ውድ ቤተሰቦቼ ልብ ያለው ልብ ይበል። በሰው ሀገር ላይ ሆነ የተለያየ ነገር ለምንፖስተው ትምህርት ይሆነናል ብዬ አስባለሁ። ቪዲዮውን እስከ መጨረሻ አዳምጣችሁ መልእክት አስተያየታችሁን እንድታስቀምጡልኝ በአክብሮት ጠይቃለሁ። ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? እንዴት አመሻችሁ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ይህንን ቪዲዮ ከመጀመራችሁ በፊት share፣ like፣ subscribe እንድታደርጉኝ እንደዛም ደግሞ የተለያየ መረጃ ከውስጡ እንደምትወስዱ ተስፋ አረጋለሁ ማለት ነው። ብዙ ጊዜ እንደዚህ አይነት ቦታ ላይ አንገኝም፣ ግን አንዳንዴ ጉርሻ የሚያስተላልፉ ነገር ማየትም ጥሩ ነው። የምታዩ ልጆችም ስላላችሁ ተስፋ አረጋለሁ። እንደዛም ደግሞ የኢትዮጵያ ዩቱበሮች ምን እየሆኑ እንደሆነ፣ ምን እየተደረጉ እንደሆነ እያየን ነው። ከነዚህ መማር ነው ያለብን። ዛሬ ሰው ሀገር ላይ ሆነን የምናስተላልፈው፣ የምንፖስተው፣ ብዙ ነገር የምናደርገው ነገር ምንም አይመጣብንም። ዛሬ ማንም አያውቀንም የምንለው ነገር ነገ ሀገር ስንገባ ላይ ዋጋ እንደሚያስከፍለን ማወቅ አለብን። እወቁ ማለት ነው ውድ ቤተሰቦቼ። እነዚህን ዩቱበሮች ተሞላ ጎደል ብዙዎቻቸውን አውቃለሁ። ከፊት ለፊት ያለ ይሄ ፔስታል የያዘውን ልጅ ብቻ ነው እንጂ ማላውቀው ሁሉንም አውቃቸዋለሁ ማለት ነው። Prank እያሉ የተለያየ ሰው ቤት እየገቡ የሚሰሩ ቪዲዮዎች፣ የውሸት ቪዲዮ፣ የተለያየ መረጃ ነበር እየሰሩ የነበረ። የተለያየ ነገር እየፖሰቱ ሰውን እንትን እያሉ ነበረ። ዛሬ ላይ ግን እስር ቤት ገብቶ ተወርውሮ ዋጋ እየከፈሉ ነው ያለውት። መረጃ ደግሞ ከየት አመጣሽ ካላችሁ ጉርሻ ላይ ገብታችሁ ሙሉ መረጃ ከነ ዩቱባቸው ስለተለቀቀ ገብታችሁ ማዳመጥ ትችላላችሁ። ለድምጽ ጥራት ይቅርታ ጠይቃለሁ። እሱ ምንድነው ብትሉ ጉንፋን የያዘኝ፣ ለድምጽ ጥራት በጣም ይቅርታ ጠይቃለሁ ማለት ነው። ውድ ቤተሰቦቼ እነዚህ ዩቱበሮች በጣም ነበር የምከታተለው። በጣም ብዙ፣ በተለይ ነጠላ የለበሰችው በጣም የሚያስለቅስ የሚያስለቅስ ነገር ነበረ እያሳየችኝ የነበረ ማለት ነው። እና ብዙ ነገር ነበረ፣ የምታውቋት ልጆች ትኖራላችሁ። እኔ ብዙ ነገር ነበረ የማየው ከነሱ ማለት ነው። እነሱ ለካ ይዞልን የሚመጡ እኛን ጭንቅላታችን ለመበጥበጥና አገራችን ላይ ያለ ለሀገራችን ጥሩ ፍላጎት እንዳሌለን፣ መጥፎ አመለካከት እንድናስብ ነው። እነሱ ለዶላራቸው ብሎ እንትን እየሰሩብን፣ ድራማ እየሰሩብን ያለ ነው ማለት ነው። ዛሬ ግን ዋጋ ከፈሉ ማለት ነው። ለዩቱብ ልቅምቃሚ ብር ተብሎ ዋጋ መክፈል በጣም ያማልና ውድ ቤተሰቦች እኔ በጣም ስላስገረሙኝ እኔ መጀመሪያ እውነት ነው ብዬ አልከታተላቸውም ከሞላ ጎደል ማለት ነው። እንደ ሰው የሚያሳዝን ነገር ስታዩ ማለፍ አትችሉም። ግን ብዙ ጊዜ የሚያስተላልፉ የሆነ የሚያስከፋ የሆነ በህፃናቶች ታግቶ እንትን ውስጥ ተወርውሮ፣ ቆሻሻ ውስጥ ተወርውሮ ምናምን እያሉ ነው እነዚህ ዩቱበሮች ሲያስተላልፉ የነበረ። በእርግጥ ስለ ፖለቲካ እያስተላልፉ አልነበረም፣ ግን የተለያየ ብዙ ብዙ ነገር ይፖስቱ ነበረ። ከነዚህ ውስጥ ይሄ ፔስታል የያዘውን YouTuber አላቅም፣ ሌሎቹም ሁሉንም እከታተላቸዋለሁ ማለት ነው። እውነት ለመናገር ተሆነ በሰው ሀገር ላይ ሆነን በተለይ በተለይ እኛ አረብ ሀገር ላይ ያለነው እህቶቼ ልንጠነቀቅ ይገባል ማለት ነው። ምክንያቱም ዛሬ ማንም አያውቀንም፣ ምንም አይመጣብንም። እንደፈለግን ወጥተን እንናገራለን፣ እንደፈለግን ሰውን እንዘልፋለን፣ እንደፈለግን እንናገራለን የምንልበት ጊዜ ላይ አይደለንም። ምክንያቱም አረብ ሀገር ላይ የራሳችን ፓስፖርት የለንም። ውጪ ከተባለ ውጪ ነው። ተተጠረዝን ወደ ሀገራችን ነው የምንሄደው። ሌላ ምንም መሄጃ ምንም ነገር የለንም ማለት ነው። ስለዚህ ጥንቃቄ ልታረጉ ይገባል ማለት ነው። እነዚህ አሁን በሀገራቸው ላይ ስላሉ በሀገራቸው ምንም ይቀጣሉ። ሰው ሀገር ላይ ግን እንደዚህ አይነት ነገር ቢደርስብን የምንቀጣበት ነገር ከባድ ነው። በተለይ በተለይ እህቶቼ ዱባይ ላይ ካላችሁ የሆነ የዱባይ መረጃ ቪዲዮ አንስታችሁ፣ የሆነ ፎቶ አንስታችሁ ዱባይ ውስጥ ሆናችሁ የምትፖስቱት ሆነ ማህበራዊ ሚዲያ ላይ በጣም ዋጋ ያስከፍላችኋል። ለማታውቁ ሰው፣ ለምታውቁማ ታውቃላችሁ፣ ለማታውቁ ሰው እኔ አላቅም ነበር እውነት ለመናገር ተሆነ ባለፈው ጎርፍ በወሰደ ሰዓት የሆነ ቪዲዮ ለቅቄ በጣም ብዙ ሰው ተናገረኝ ማለት ዱባይ ላይ ሆነሽ እኮ እንዲህ ማድረጋችን ነው የተባልኩት ማለት ነው። እኔ አለማወቄ ነው ያስፖስተኝ። ባቅ ኖሮ እንደ የሀገሪቱን ሕግ ሳከብር ነው መከበር የምችለው፣ ካለበለዚያ ግን መከበር አልችልም። እና ስለዚህ ዛሬ እኛ ሰው አገር ላይ ተቀምጠን ስለ አገራችን መጥፎ ነገር፣ ስለተለያየ ነገር ወላ ሩዝ መቀቀል ሲያቅተን ስለ አገራችን ትልቅ ሰው እያወረን፣ ስለ ሃይማኖት አባቶችን እያወረን እያፈረጥን ብዙ ነገር የምንናገረው፣ ስለተለያየ ነገር ስለማናውቀው ነገር ውስጥ ገብተን የምናንቦጫርቀው ዋጋ እንደሚያስከፍለን ከነዚህ ዩቱበሮች መማር እንችላለን። እቺ ደግሞ ዝም ብላ ነው የምታወራ፣ እቺ ደግሞ የማግባት ነው ምናምን ልትሉኝ ትችላላችሁ። እኔ ግን የሚያገባኝን እያየሁም እያወኩም ዘና የሚያደርገኝ ፈታ የሚያደርገኝም እየሰራሁ ነው ያለሁት በሚዲያዬ። አንድ ቀን ስለ ጥላቻ አስተላልፌ አላቅም። አንድ ቀን ስለ መጥፎ አስተላልፌ አላቅም። አንድ ቀን የአንዱ የበላይ ነው አንዱ የበታች ነው ብዬ አላቅም ማለት ነው። ስለዚህ እኛ አውሮፓ ላይ ያሉት ሁለት ፓስፖርት የያዙትን አይተን ወተን ሚዲያ ላይ የምንናገረው እህቶቼ ነገ ዋጋ ትከፍሉበታላችሁ። ይሄንን መረጃ ደግሞ ከፈለጋችሁ ጉርሻ ላይ ገብታችሁ ሙሉ መረጃ ማየት ትችላላችሁ። እኔ ዩቱበሮቹን ከነስማቸው ከነ ዩቱባቸው አምጥቼላችኋለሁ። እናንተ ደግሞ በተረፈ ገብታችሁ ጉርሻ page ላይ ማየት ትችላላችሁ ማለት ነው። ከነዚህ እህት ወንድሞቼ ብዙ ነገር መማር እንችላለን። ዋጋ የከፈሉት ለዩቱብ ቪዲዮ ተብሎ፣ ለወሬ ጋጋታ ተብሎ፣ የማይሆን ነገር እየፖሰቱ፣ ለሰው ለህብረተሰቡ የማይሆን ስም እየሰጡ ስለሰሩ ነው ይሄንን ሁሉ ዋጋ የከፈሉት ማለት ነው። እኛስ የዛሬ 5 አመት 6 አመት የተደረገውን አምጥተን እየፖሰት እንዲህ ሆነ፣ እንዲህ ተፈጠረ፣ በዚህ ተገባ፣ በዚህ ተወጣ፣ እንዲህ ተደረገ፣ እንዲህ ሆነ፣ እንዲህ ተቃጠለ፣ እንዲህ ነደደ እያልን ለምንፖስተው ወዮላችሁ ማለት ነው። እያስፈራራኋችሁ አይደለም። ሁልሽም ታገኛለሽ፣ ሁላችሁም ታገኛላችሁ የእጃችሁ። መቼም መቼም አመድ ዘርተን ወርቅ አንጠብቅም። ስለዚህ በምንዘራው፣ በምናረገው፣ በምንናገረው everyday በምናረገው ነገር ነው ዋጋ የምንከፍልበት። ስለዚህ ጥንቃቄ፣ ልብ ያለው ልብ ይበል፣ ጥንቃቄ አድርጉ። ጥንቃቄ ማድረግ አንፈልግም የምትሉ፣ ለማይረባ ለኢትዮ ብር ብላችሁ ነገ ኢትዮጵያ ስትገቡ ዋጋ የምትከፍሉበትን ነገር እንከፍላለን፣ ሁሉ ነገር በጸጋ እንቀበላለን የምትለው ከሆነ መንገዱ ይኸው፣ ሁሉ ነገር ይኸው፣ ፈታ ዘና እያላችሁ መንሸራሸር ትችላላችሁ። በዩቱብም በቲክቶክም ብዙ ጊዜ በነገራችን ላይ ዩቱብ ላይ ያላችሁ ተመልካቾች ናችሁ የምትከታተሉኝ ከሞላ ጎደል። ቲክቶክ ላይ ያላችሁም ትመጣላችሁ አልፎ አልፎ። ነገር ግን ቲክቶክ ላይ ያላችሁም ዩቱብ ላይ ያላችሁም ለምንናገረው ለምናስተላልፈው ነገ ዋጋ ባስከፍለን ነገ ለኑሯችን፣ ለህይወታችን፣ ለወደፊት ተግባራችን የማስጠይቀን ነገር ቢሆን ለምናረገው ሚዲያ መጠቀም ያለ ነው። ግን በሚዲያችን ጥሩ ነገር ብንሰራ፣ ጥሩ ነገር ብናስተላልፍ፣ የጥላቻ ቃላት ባንነጋገር፣ እርስ በራስ ባንዘላለፍ፣ ብንከባበር የት በደረስን። ስለዚህ ውድ ቤተሰቦቼ እኔ ይሄንን ሁሉ ይዤ የመጣሁት እነዚህ ዩቱበሮች ብቻ አይደሉም። ብዙ ዩቱበሮች በሰው አገር ላይ ሆኖ የተለያዩ ነገር የሚያደርጉት እነሱም ቀን አለላችሁ ተብለናል። ስለዚህ ጥንቃቄ አድርጉ ማለት ነው። ይሄንን ለማለት ነው በምሽት ይሄንን ቪዲዮ እየሰራሁት ያለው። በያላችሁበት ሰላማችሁ ይብዛ። ከዚህ ሁሉ አምላክ ይሰውረን። እነዚህ እህት ወንድሞቼም አምላክ ነገሮችን አቅልሎላቸው በሰላም ወደ እነ ቤተሰቦቻቸው እንዲገቡ ምኞቴ ነው። ምክንያቱም በጣም ወጣቶች ናቸው፣ በጣም ጩጬዎች ናቸው። በጣም በዚህ ሰዓት እስር ቤት በማይሆን ነገር መወርወር ማለት ከባድ ነው። እውነት ለመናገር ተሆነ እኛ ሰው ሀገር ላይ ትርፍ ስራችን ነው። እነሱ ግን ይሄ አገር ላይ መተዳደሪያ ሊሆናቸው ይችላል። ቤተሰብ የሚረዱበት ሊሆን ይችላል። ብዙ ነገር ሊሆን ይችላል። በዚህ ሰዓት ግን በውሸት ነገር መወደድን ነው እንጂ እውነትን ነገር ይዘን አንመጣም ሚዲያ ላይ። ይሄ ውሸት ነገር ግን ዋጋ እያስከፈላቸው ነው ያለ።
ስለዚህ ውድ ቤተሰቦች ከነዚህ ዩቱበሮች መማር እንችላለን። እኔ ከነሱ ብዙ ትምህርት ወስጃለሁ። እውነት ለመናገር ተሆነ ጥንቃቄም ተምሬባቸዋለሁ። ምክንያቱም ከዚህ በፊት ብዙም አላቃቸው ነገር ነበሩ። አሁን ግን ዋጋ እንደሚያስከፍለኝ ስላወቅኩ ሚዲያ ላይ ማስተላለፍ ያለብኝ ነገር የሰው ስም ሳልዘራ፣ የሰው ስም ሳልጠራ፣ የምንም የምንም ጥሪ ሳይኖር ዩቱቤንም መስራት እችላለሁ። ከዚህ በኋላ እግዚአብሔር ይጠብቀን። ከተመቻችሁ share፣ like፣ subscribe እንድታደርጉኝ በአክብሮት እጠይቃለሁ። እያላችሁበት መልካም አዳር ይሁንላችሁ። Bye bye።